ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኤክሌሲያ ክፍል 1። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 3 ቁጥር 70። የመጽሐፉ ባለቤቶች ሆይ፣ እናንተ የምታውቁ ስትሆኑ በአላህ አንቀጾች ለምን ትክዳላችሁ? ኤክሌሲያ የሚለው የግሪኩ ቃል ከሁለት ቃላት የተዋቀረ ቃል ነው። እርሱም ኤክ ማለት ከ ከሚል መስተዋድድና ካሌኦ ማለትም የተጠራ ከሚል ግስ ነው። በጥቅሉ ተጠርተው የወጡ ማለት ነው። ይህ ቋንቋዊ ፍቺው ሲሆን ሙያዊ ፍቺው ደግሞ ጉባኤ፣ ማህበር፣ ስብሰባ ማለት ነው። ሐዋርያት ሥራ ምዕራፍ 7 ቁጥር 38። ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበሩ ውስጥ የነበረው ነው። እዚህ አንቀጽ ላይ በብሉይ ኪዳን በሙሴ ዘመን የነበረው ጉባኤ፣ ማህበር፣ ስብሰባ ኤክሌሲያ እንደተባለ ልብ በሉ። ዘዳግም ምዕራፍ 9 ቁጥር 10። ስብሰባ ተደርጎ በነበረበትም ቀን እግዚአብሔር በተራራው ላይ በእሳት ውስጥ ሆኖ የነገራችሁ ቃል ሁሉ ተጽፎባቸው ነበር። አሁንም እዚህ የብሉይ አንቀጽ ላይ ስብሰባ ለሚለው የገባው የግሪክ ሰፕቱዋጅንት ቃል ኤክሌሲያ ነው። እዚህ ድረስ ከተግባባን ኢየሱስ በጴጥሮስ እሰራለሁ ያለው ስብሰባ ኤክሌሲያ ተብሏል። ማቴዎስ ምዕራፍ 16 ቁጥር 18። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የሲኦል ደጆችም አይችሉትም። ቤተ ክርስቲያን ማለት ትርጉሙ የክርስቲያን ቤት ማለት ነው። ክርስቲያን የሚለው ቃል ለኢየሱስ ባዕድ ከመሆን ባሻገርም አረማዊ ሰዎች ለደቀ መዛሙርቱ ያወጡላቸው የለበጣና የሽሙጥ ስም ነበረ። ክርስቲያን ማለት ክርስቶሳውያን፣ ቅቡዓን፣ መሲሐውያን ማለት ነው። ስለዚህ ግሪኩ ላይ የክርስቲያን ቤት የሚል የለም። ከዚያ ይልቅ ኤክሌሲያ የሚለው ቃል እንደተቀመጠ ልብ እንበል። ሐዴስ ማለት ሲኦል፣ መቃብር ማለት ነው። የሲኦል ደጆች አይችሏትም የተባለችው ኤክሌሲያ በአንስታይ መደብ ብዜትን ለማመለከት የገባች ጉባኤ ወይም ማህበር ናት። የሐዋርያው ሥራ ምዕራፍ 19 ቁጥር 41። ይህንንም ብሎ ጉባኤውን ፈታው። ዕብራውያን ምዕራፍ 12 ቁጥር 23። በሰማያትም ወደ ተጻፉ ወደ በኩራት ማህበር። እነዚህ ሁለቱ አናቀጽ ላይ ጉባኤ ወይም ማህበር ለሚለው የገባው ቃል ኤክሌሲያ መሆኑን አድማጮች ልብ እንበል። ፔትሮስ ማለት አለት ማለት ሲሆን የአረማይክ ይዘቱ ኬፋስ ነው። ኢየሱስ ጴጥሮስን አለት ነህ፣ በዚህ አለት ላይ ኤክሌሲያ እሰራለሁ ብሏል። ጴጥሮስም እኔ ጴጥሮስ መንፈሳዊ አባታችሁ ነኝ፣ በዚህ የሾመኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አለት ተብዬ በእርሱ ዘንድ ተሾሜያለሁ። እናንተ በእኔ መሠረታት ላይ ታነጹ ዘንድ እኔም በተሰጠኝ ችሎታ ይህንን ሠራሁኝ ብሏል። ቀለሜንጦስ ምዕራፍ 10 ቁጥር 4። እኔ ጴጥሮስ መንፈሳዊ አባታችሁ ነኝ፣ በዚህ የሾመኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አለት ተብዬ በእርሱ ዘንድ ተሾሜያለሁ። እናንተ በእኔ መሠረታት ላይ ትታነጹ ዘንድ እኔም በተሰጠኝ ችሎታ ይህንን ሠራሁኝ። የጴጥሮስ የተጽዕኦ ስሙ ስምዖን ሲሆን ጴጥሮስ ግን የማዕረግ ስሙ ነው። የሮሙ ክሌመንት ወይም ቀለሜንጦስ ደግሞ የጴጥሮስ ተማሪና የጴጥሮስ ወንበር ምትክ ነው። ቀለሜንጦስ ምዕራፍ 10 ቁጥር 4። ልጄ ቀለሜንጦስ ሆይ የሠራሁልህን ሥርዓት በጥንቃቄ ጠብቅ። ይህንን የክሌመንት ደብዳቤ የጻፈው ራሱ ቀለሜንጦስ ነው። ካቴድራ ማለት መንበር ወይም ወንበር ማለት ሲሆን ሮም ላይ ያለው የጴጥሮስ መንበር ነው። ይህችን ኤክሌሲያ ዓለም አቀፍ ያላት የአንጾኪያው ኤጲስቆጶስ ኢግናጢዮስ በ110 ድኅረ ልደት ነው። ክርስትና የሚለውን ቃል ለመጀመሪያ ጊዜ ያመጣው ይህ ሰው ነበረ። በሮም የሞተው የአንጾኪያው ኤጲስቆጶስ ኢግናጢዮስ ለሰርምኔስ በጻፈው ደብዳቤ በግሪኩ ካቶሊኮስ የሚል ቃል የተጠቀመ ሲሆን ትርጉሙ ዓለም አቀፍ፣ በግዕዝ ኩላዊት፣ በሮማይስጥ ካቶሊክ ነው። የፈረንሳዩ ኤጲስቆጶስ ሄራኒዮስ በ180 ድኅረ ልደት ላይ እውነታው ያለው በካቶሊክ ቤተክርስቲያን ውስጥ እንጂ ሌላ ቤትም አይደለም ብሏል። የምንፍቅናዎች ተቃውሞ 3:4። እውነታው ያለው በኩላዊቷ ቤተክርስቲያን ውስጥ እንጂ ሌላ ቤትም አይደለም። ይህች ሮም መቀመጫ ያደረገው የካቶሊክ ጉባኤ በሮም መንግስት በቆስጠንጢኒዮስ ዕውቅና ያገኘችው በ313 ድኅረ ልደት ነው። ሮም ውስጥ የጴጥሮስ መንበር የያዘችው የካቶሊክ ኤክሌሲያ በ325 ድኅረ ልደት በሮሙ ንጉሥ በቆስጠንጢኒዮስ ሊቀመንበርነት የተዘጋጀው የኒቅያ ጉባኤ በ318 ኤጲስቆጶሳት ማዕከል ያደረገ ነበረ። በመቀጠል ታላቁና ፊተኛው ቴዎዶሲዮስ የሮም ንጉሥ በሆነበት ዘመን በ380 ድኅረ ልደት ላይ ኤክሌሲያ በሮም መንግስት ውስጥ የመንግስት ሃይማኖት ሆነች። 381 ድኅረ ልደት በሮሙ ንጉሥ በታላቁና ፊተኛው ቴዎዶሲዮስ ሊቀመንበርነት የተዘጋጀው የቆስጢንጢንያ ጉባኤ በ150 ኤጲስቆጶሳት ውሳኔ የቆስጢንጢንያ አንቀጸ እምነት ጸደቀ። ይህም የቆስጢንጢንያ አንቀጸ እምነት በግዕዝ ወነአምን በአሐቲ ቅድስት ኩላዊት ወሐዋርያት ቤተ ክርስቲያን፣ በ English we believe in one holy Catholic and Apostolic Church፣ በአማርኛ በአንዲት ቅድስት ኩላዊትና ሐዋርያት ቤተ ክርስቲያን እናምናለን የሚል ነው። የኤክሊሲያ አራት ምልክቶችና ባህሪያቶች አንዲት ቅድስት ኩላዊትና ሐዋርያት የሚል ነው። ከዚያ በኋላ የተደረጉ ጉባኤያትስ? ኢንሻአላህ በክፍል 2 ይቀጥላል። በወንድም ወሂድ ዑመር።